ሳምሪና ፋኒ በመለያየታቸው እንዲሁም በሳምሪና በፋኒ ጸብ ሁላችንም ተወዛግበንና እየተንጫጫን ያለነው social media ላይ እንግዲህ በጣም ብዙ ተከታታይና በጣም ብዙ subscribe እንዳላቸው፣ በሰውም በጣም ተወዳጅ እንደነበሩ፣ የፍቅር ተምሳሌት ናቸው፣ የፍቅር እያላችሁ ብዙ ጊዜ comment ስጽፉላቸው አይ ነበረ። ዛሬ ላይ ግን ሳምሪና ፋኒ የእውነት ተጣልተው ተለያይተው ነው ወይስ ለዩቲዩብ ለ view ነው የሚለውን እንግዲህ አብረን የምናየው ይሆናል። ከዚህ በፊት እንግዲህ ፋኒ እናቱ የሳምሪ እናት ደፈረችኝ ብላ፣ ልደፍረኝ አስቦ ነበር ብላ ባለችው ቪዲዮ ላይ ሁሉም ጂጂ ውሸቷ እንደሆነ እንዲሁም ፋኒ እውነተኛ እንደሆነ ስንገልጽ በ comment ላይ ሁላችሁም ስትገልጹ ነበር ማለት ነው። እና ፋኒ እውነትም ይህን ነገር ያደርገዋል ወይ ብሎ የሚያስብ ሰው የለም። ሁላችንም እርግጠኛ ነን። እንግዲህ አንዲት የሚስት እናት ማለት እናት ማለት ነው ማለት ነው። የሚስት እናት እንግዲህ ይደፍራሉ ብሎ ማለት በጣም ከባድ ነው እና ይህን ነገር ደግሞ ፋኒ እንደማያደርገው ሁሉም comment ላይ ሲገልጽ ነበር። እንዲሁም ሳምሪ እናትሽን እከሳለሁ ብሎ በሰራው ቪዲዮ ላይ በጣም ብዙ ሰዎች ለፋኒ ጥሩነት ሲገልጹ ነበር። እንዲሁም ሳምሪ በጣም እስስት እንደሆነች፣ ለሰው ክብር እንደሌላት ሁላችሁም ስትገልጹ ነበር ማለት ነው። እውነትም ፋኒ ጥሩ ልጅ ነው። የሰው ልጅ ከንግግሩ ማየት ወይም ማወቅ ይቻላል። ሳምሪ ግን ለተመልካች ራሱ ክብር የላትም። ስትሳደብ ነበር የዛኔ ተመልካቾችን በጣም ስትሳደብ ነበር። ምንም አታመጡም፣ እንዴ ትንኝ እንኳን አልቆጥራችሁም፣ እንዴ ሰው እንኳን አልቆጥራችሁም እያለ ተመልካችን ስትሳደብ የነበረች ናት ማለት ነው። ሁላችሁም በዛ ቪዲዮ ላይ በፈለጋችሁ ገብታችሁ search አድርጋችሁ ሳምሪ ፋኒ በሚለው ቻናል comment ኡን ማንበብ ትችላላችሁ ማለት ነው። እዛ ላይ በጣም ብዙ ሰው ሲሰድባት ነበር ማለት ነው። ምክንያቱም እሷ እንደ ሰው አልቆጥራችሁም፣ እንዴ ትንኝ እንኳን አልቆጥራችሁም እያለች ስትሳደብ ስለነበረ ማለት ነው። ተመልካችን አንቺ ለተመልካች ክብር የሌለሽ እያለ ሁሉም ሰው ሲሰርባት ነበር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላ። ዛሬ እንግዲህ የመጣ ነው በሳምሪና በፋኒ ጉዳይ ነው ማለት ነው። Social media ላይ በጣም አንቀጥቃጭ ሆኗል ማለት ነው። እናትና ልጅ ፋኒ ደበደባል ልጅን፣ ልጆቿን ይዞ አስወጣት። እንዲሁም ደግሞ ሁለት ልጅ አስይዞ አባረራት ብላት እናትየይቱ በጣም ደስ ብሏት ፋኒን እየተሳደበች እንዲሁም ፋኒም በተመልካች እንዲጠላ ለማድረግ በጣም ጥረት እያደረጉ ነው እናትና ልጅ ማለት ነው። ፋኒ ደግሞ ዝምታውን ገለጸ ማለት ነው። ዝምታውን ሰበረ ማለት ነው። ምክንያቱም እኔ ዝም ስል፣ የሰው ልጅ ዝም ሲል ብዙ ነገሮች ይፈጠሩበታል። እኔ ዝም ስላልኩኝ በጣም ብዙ ነገሮች እየተፈጠረብኝ ነው ብሎ በጣም። እሺ ቤተሰብ፣ ቪዲዮን አቋርጬው ነበር ማለት ነው። ቅድም እየቀረጽኩኝ እንደዚሁ አቋረጡኝ። አሁንም ደግሞ መጡ ብዬ እያቋረጥኩ ነበረ። ለተመልካች እንዲጠላይ ለማድረግ ነው እንደዚህ የሚያደርጉት ምናምን ብሎ እሱ ራሱ ምንም ስራ አታውቅም። እሱ ራሱ እሷን እየተሳደበ የነበር እሷ ራሱ እሱ ደግሞ ከላስ እኔ እሷ አባወራ መሆን ነው የምትፈልገው። በቃ እሷ ባለችው ነገር እንዲሄድ ነው የምትፈልገው። ሰው ጋር አትግባባም፣ ሰው ጋር አትስማማም። ሳምሪ ማለት በጣም ኃይለኛ ናት ብሎ እሱ ራሱ ተናገረ ባልዮ ማለት ነው። እና ከዚህ በኋላ ተመልሰን እኔና እሷ አንገናኝም፣ ገንዘባችንንም ለይተናል፣ ዩቱባችንንም ለይተናል። እሷን በራሷ ስራ ትመጣለች፣ እኔ በራሴ ስራ ነው የምመጣው። ከዚህ በኋላ እኔና እሷ ምንም የሚያገናኘን ነገር የለም ብሏል ማለት ነው። እንግዲህ በጣም ብዙ ተመልካችና በጣም ተወዳጅ ሆነው ነበር እነሱ ማለት ነው። ያሳዝናል የሰው ልጅ መጨረሻ እንዲህ ሲሆን ማለት ነው። ሁላችሁም subscribe አድርጉ። እናትየይቱ በጣም ብዙ ነገር እየጣረች ነበር እነሱን ለማለያየት። አሁንም ቢሆን ሳምሪ ልጆቿን ይዛ እናትየዋ ጋር የምንኖር ከሆነ ከነ ልጆቿ እንደምታስወጣት የጂጂን አጸባይ ወይም የጂጂን አመል እንግዲህ።
ብዙ ጊዜ በአካል ባናውቃት social media ላይ ጂጂን የማያውቅ ሰው የለም ማለት ነው። እና ልጇን ስትሰድባት፣ ስታዋርዳት፣ ብዙ ነገር ስትላት የኖረች ነበረች። አሁን ላይ ደግሞ ያው እንግዲህ ለዩቲዩብም ብለው ይሁን የእውነተኛም ተለያይተው ይሁን አናውቅም። እንግዲህ በጣም social media ውን ሰው እያንቀጠቀጠው ነው ያለው። እንደምናየው እንደ ተመልካች ከሆነ እኛም የብዙ ጊዜ ተመልካቾቻቸው ነበርን ማለት ነው። ተከታታዮቻቸው ነበርን። ነገር ግን ፋኒ ሰውን የሚያስከፋ ልጅ አይመስልም። ሁል ጊዜ commentator ኦቹም ይገልጹታል። ፋኒ ጥሩ ልጅ እንደሆነ ነው ሁሉም ሰው የሚያውቀው። እንግዲህ ኢንሻአላ ወደፊት ሁሉም ነገር የሚታይ ይሆናል፣ እውነታው የሚወጣ ይሆናል። ፋኒም እውነት ነው ከዚህ በኋላ እኔ ምንም ልመጣ አልችልም ብሏል ማለት ነው። ከዚህ በኋላ እሷ ጋራ ምንም የሚያገናኘን ነገር የለም። በልጆችን ሄዳለሁ፣ አያለሁ፣ እመለሳለሁ። በልጆች ጉዳይ አልደራደርም። ነገር ግን እኔና እሷ ይቀጥላል የሚለው ነገር ከዚሁ የቆመ ነው፣ ከዚሁ የምነግራችሁ ነው ብሎ ተናግሯል፣ ጨርሷል ማለት ነው። ሁላችሁም ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ ለመሆን ተቀላቀሉ። ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። ሀገራችንን አላህ ስብሓነሁ ወተዓላ ሰላሙን ይመልስልን። የሀገር ሰላም የእኛ ሰላም ነው እና ሀገራችን ሰላም ከሌለው እኛም ሰላም የለንም። የሰው ሀገር ይብቃን፣ ሀገራችን ሰላም ይሆንልን። እንዲሁም ለሰው ምቀኝነት ጥሩ አይደለም። ለሰው ልጅ መልካም አሳቢዎች አድርገን እና ሳምሪ በጣም እንዲሁም የምታስታውሱ የብዙ ጊዜ ተከታታዮቻቸው ከሆናችሁ ማለት ነው የሆነች ጓደኛዋ ነበረች ማለት ነው። ጀርመን ላይ የምትኖር ጓደኛዋ አብረው እየሰሩ ለአራት ሆነው ይሰራሉ ማለት ነው። ልጁ የፋኒ ጓደኛ ነበረ ማለት ነው። ከዛ ከሳምሪ ጋር አስተዋወቋቸው እና አብረው እየሰሩ ለቪዲዮ ብለው አብረው እየሰሩ ነበር እና ከዛ በኋላ ምን ተፈጠረ? ሳምሪና ልጅቷ ይጣላሉ። ልክ ባሏ እንደተናገረው፣ ፋኒ እንደተናገረው ሳምሪ ከሁሉም ሰው ጋር ትጣላለች አለ። በቃ ካስተዋወቃ ከሰው ጋር ምናምን ትጣላለች አለ እና እንግዲህ እሱ ነው የተናገረው፣ እኔ አይደለሁም፣ ባሏን የተናገረው ማለት ነው። እና እምቢ አለኝ እሷ ኒቃቢ እየወረደ እምቢ አለ። እና ተመልካቾቼ ፋኒ እና ሳምሪ፣ የፋኒ የሳምሪ ጓደኛ በጣም ሲጣሉ ፋኒ በጣም ጥሩ ልጅ እንደሆነ እና ጓደኛዋ በጣም መጥፎ እንደሆነች፣ ለሰው ክብር እንደሌላት፣ በጣም መጥፎ ጸባይ እንዳላት ነበር ልጅቷ የተናገረችው ማለት ነው፣ ጓደኛዋ ማለት ነው። በጣም ለብዙ ጊዜ ቪዲዮ እየሰሩ ነበር እና ከዛ በኋላ በጣም ትልቅ ጸብ ተፈጠረ በመካከላቸው። ከዛ ቪዲዮ እየሰሩ ሲመላለሱ ያችም እዛ አንድ ቪዲዮ ትሰራለች፣ ያችም እዚህ ጋር አንድ ቪዲዮ ትሰራለች። ቪዲዮ በሚሰሩበት ሰዓት ላይ ነገር ግን የተናገረቻት ነገር ልጅቷ ፋኒ በጣም ጥሩ ሰው እንደሆነ ሁሉን ነገር እኔ ያውቃለሁ ነበር የምትለው ይላሉ እሷ ማለት ነው። ሳምሪ እኔ ነኝ የማውቀው፣ እኔ ባልኩት ነው የሚካሄደው ምናምን፣ እሷ ባለችው እንጂ ሳምሪ ባለው ፋኒ ባለው ነገር አትሄድም ነበር እያሉ በጣም ሲጣሉ ነበረ። በኋላ በቃ እሷ ራሱ ፊቷ ያስታውቃል እኮ እናንተ፣ ጥሩ ሰው የሆነ ሰው፣ ለሰው ክብር ያለው ሰው ያስታውቃል። Prank ምናምን ሲደራረጉ ራሱ በእርግጥ አዎ በጣም ብዙ ተከታታይ ነበራቸው። ባለፈው በሰራችው ቪዲዮ ብቻ ነው ሰው እንዲጠላት ያደረገችው እንጂ እንዴት እኔ አልቆጥራችሁ ምናምን እያለ የራሷን ከፍ እያደረገ ተመልካች ንቃ በሰራችበት ቪዲዮ ላይ የዛን ሰዓት በጣም ብዙ ሰው comment ላይ ሲሰድባን ነበር። እንዲሁ ፋኒ ከዚች እንዲሁ ይገልግልህ ሌላ አንልህም ከዚች ይገልግልህ እያሉ ሁሉም ጸሎት እያደረግልን ነበረ። ጸሎቱ ነው መሰለኝ በቃ እንግዲህ ጸሎቱ ሰመረ መሰለኝ ተለያዩ ተባለ። እንግዲህ እኔ የማውቀው ነው የማውቀውን ነው ያሳወቅኳችሁ። ኢንሻአላ በቀጣይ ደግሞ ጥሩ ጥሩ ቪዲዮዎች እንመጣለን፣ እንፈታፈታለን። ፍትፈታ ብቻ ማውራት በነገራችን ላይ ይከብዳል። Subscribe አድርጉኝ፣ አበረታቱኝ።
እናንተ የምታበረታቱት famous የሆኑትን ብቻ ነው ማለት ነው። እስኪ እኛ ከመዳም ቤት የመዳም ሐማም የመዳም ሽንት ቤት ተፍ ተፍ የምንለውን ብታበረታቱ ምን ችግር አለው? ምንም የሚቀነስባችሁ ነገር የለም። Subscribe ማብራት፣ like ማድረግ ከእናንተ የሚጠበቀው ማበረታታት ነው። የሰው ልጅ ከእሰራለሁ ብሎ ሲነሳ ያን የሚሰራበትን ነገር ደግሞ ከጎን የሆናችሁ ስታበረታቱ በጣም ደስ ይላል ማለት ነው። ሙ famous ን ብቻ ማበረታታት፣ እናንተ ከመዲያን ቤት ነው ያላችሁት፣ እኛን ስታበረታቱን እናንተ ደግሞ ወደ ጥሩ ነገር፣ እኛ ደግሞ እናንተ እናመጣችኋለን። እንዲህ ያልን እርስ በርሳችን ብንገዳደፍ ምን ይመስላችኋል ተመልካቾቼ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁላችሁንም comment መልሳለሁ። Subscribe ማድረጋችሁን አትርሱ። ሰላም፣ ፍቅር፣ አንድነትን መተሳሰብን ያምጣልን ነው የምለው። ሁል ጊዜ የሚሆን ጊዜም ዱዓዬ ነው። ሀገራችን ትለምልም፣ ሀገራችን ሰላም ትሆንልን። ውድ ቤተሰቦቼ፣ ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ቦታ ናችሁ የምትከታተሉኝ ውድ ኢትዮጵያውያን፣ ውድ ኤርትራውያን ሰላም ፍቅርን አንድነትን ይመልስልን። Subscribe አርጉ please፣ አበረታቱኝ። እንግዲህ በራሴ ቪዲዮ ስመጣ የሚገርመው ነገር እናንተ በራስ ስራ የሚሰራ ሰው አታበረታቱም፣ ነግሬያችኋለሁ ከዚህ በፊት ማለት ነው። ካበረታታችሁኝ በራሴ እሰራለሁ፣ ካላበረታታችሁኝ ፍትፈታ ነው የምፈተፍተው ብያችሁ ነበረ። ከዚህ በኋላ ኢንሻአላህ እንግዲህ እንደ ቪዲዮ ይታያል ማለት ነው። Subscribe ካረጋችሁኝ ኢንሻአላህ ጥሩ ጥሩ ስራዎችን እየሰራ ወደ እናንተ ለማድረስ ሞክራለሁ። እንዲሁም ከመዳም ቤት ስላለው ብዙ ጊዜ ቪዲዮ ለመስራት አይመቸኝም። Live ላይ መግባት ፈልግና ደግሞ live ላይ ታውቃላችሁ ጊዜ ይወስዳል። እንዲሁም ደግሞ ማስታወቂያ በመካከል ስለማይመጣልኝ ለዛ ነው እየጠፋሁት live ላይ ያልገባሁት። ኢንሻአላህ ከተመቸኝ ሰሞኑን live ላይም አስተካክዬ እገባለሁ ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።